بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله جل وعلا في كتابه الكريم: ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃዱ ከሆነና ካገናኘን የእሁድን ፕሮግራም ጥያቄና መልሱ ከመግባቴ በፊት አንዳንድ ነጥቦችን እላችኋለሁ። እናንተም በምትሰሙት እኔም በምናገረው አላህ ተጠቃሚ አድርገን ኢንሻአላህ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. يقول الله جل وعلا في كتابه الكريم: ولا تستوي الحسنة ولا السيئة. ልዕለ ኃያሉ ጌታ አላሁ ስብሓነሁ ወተዓላ ስለ መልካም ስነ ምግባር፣ ስለ ውብ ስነ ምግባር የቀሰቀሰብንና ያስረዳብን ያስተማረብን የሆነ አንቀጽ ነው። በብዙ ቦታ ላይ ልዕለ ኃያሉ ጌታ አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ባህሪ ወኢነከ ለዓላ ኹሉቅን ዐዚም፣ እነሆ አንተ በታላቅ በውብ ስነ ምግባር ላይ ነህ ብሎ ረሱልን ዓለይሂ ሰላቱ ወሰላም እጹብ ድንቅ የሆነ ባህሪያቸውን ገልጾልናል። የነቢዩ ዓለይሂ ሰላቱ ወሰላምን ባህሪ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ደግሞ ምንድን ነው ሲባል ዓኢሻ ረዲየላሁ ተዓላ አንሃ ተጠይቃ ነበር፣ ገልጻለች። ካነ ኹሉቁሁ ልቁርአኑ፣ የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ቁርአን ነበር ትላለች። ቁርአንን አንብብ ነቢዩን ትመለከትበታለህ ትል ነበረ። ቁርአን ይገልጻቸዋል። ረሱል ዓለይሂ ሰላቱ ወሰላም ቁርአን ውስጥ ሙሐረማት የሆኑ ነገራቶችን ይርቃሉ። ቁርአን ውስጥ ያበረታታውና የቀሰቀሰውን ይፈጽማሉ። ቁርአን እራቅ ያላቸውን ይርቃሉ። ካነ ኹሉቁሁ ልቁርአኑ ትላለች ረዲየላሁ ተዓላ አንሃ። ስለዚህ ሑስነል ኹሉቅ የሚባል ነገር አዎ ዋናው ቁጥር አንድ ለኛ መገለጫ የኛ የማንነት ዋና መቆሚያው ዓቂዳ ነው፣ ተውሂድ ነው። ይሄ ምንም የማያወላውል የማያጠያይቅ ግልጽ ያለ ጉዳይ ነው። ዋናው ቁጥር አንድ መያዝ ያለብን ዓቂዳ ነው፣ ተውሂድ ነው። የምናስተምረው፣ የምንማረው፣ የምንይዘው፣ የምንፋጨው ማንኛውም ነገር ዓቂዳ ላይ መጀመሪያ መሰረቱን ማስተካከል አለብን። ይህንን ዓቂዳ ከያዝን በኋላ ተንኮለኛ፣ ወሬኛ፣ ነገረኛ፣ ሸረኛ እንደዚህ አይነት ሰው መሆን የለብንም፣ አይጠበቅም። ነቢዩ ዓለይሂ ሰላቱ ወሰላም ካነ ኹሉቁሁ ልቁርአን ተብለዋል። ረሱል ዓለይሂ ሰላቱ ወሰላም ቸርነታቸው፣ ለጋስነታቸው፣ ለሰው አዛኝነታቸው፣ ትልቅ ማክበራቸው፣ ለትንሽ ማዘናቸው፣ ርህሩህነታቸው፣ እንስፍስፍነታቸው ይህንን ስንመለከት የነቢይ ዓለይሂ ሰላቱ ወሰላም እጹብ ድንቅ የሆነ ያ ውብ ባህሪ እኛ ጋር አለ ወይ? እንደው ዝም ብለህ ዓቂዳህን አስተካክል ብቻ አይደለም። ዓቂዳ አዎ ውበት ነው። የውበቶች ሁሉ ውበት፣ ውበት የሚገለጸው እሱ ላይ ነው። የውበት ዋናው እሱ ነው። እሱ ላይ ነው የሚታየው። ሁስነል ኹሉቅም የሚታየው ዓቂዳ ላይ ነው። ዓቂዳ ከሌለ ሁስነል ኹሉቅ አይታይም። ሁስነል ኹሉቅ ብሎ ነገርም የለም፣ መጀመሪያ የለም። ዓቂዳ ከተበላሸ ተበላሸ ነው። ከዛም በኋላ ግን የሚያስፈልገን ነገር አለና ነው። ይሄ አብዛኛው ጊዜ ዓቂዳ በምንማርበትና ተውሂድን በምንይዝበት ሰዓት ሁስነል ኹሉቅ የሚባለው ሙሉ በሙሉ የሒዝብዮች ወይንም የኢኽዋን ጥሪ አድርጎ የሚመለከት የበሽተኛ አመለካከት እኛ ጋር እንዳይኖር፣ ደረቅ፣ ነገረኛ፣ ወሬኛ፣ የማያዝን፣ ሀታ ሚስቱ ጋር የማይግባባ፣ ልጆቹ ጋር እንዴት መግባባት እንዳለበት የማያቅ፣ ከጎረቤቱ የማይግባባ፣ ከማህበረሰብ የማይግባባ፣ ከባለቤቱ የማይግባባ፣ ከእናት ከአባቱ የማይግባባ፣ ከራሱ ጋር የማይግባባ አያሌ ሰው አለ፣ አያሌ ሰው አለ። አላህ ይጠብቀንና። ሁስነል ኹሉቅ ማለት ወላሂ የሚገርም የሚገርም ባህሪ እኮ ነው። የሚገርም የሚገርም ባህሪ ነው። ይህንን የታደለ ምንኛ ታድሏል፣ ምንኛ ታድሏል። አላህ በተከበረ በሆነ ቁርአኑ እንዲህ አለ፣ ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መልካም ውብ የሆነችዋ ባህሪ አትስተካከልም፣ ወለ ሰይአ መጥፎ ባህሪ፣ እነዚህ ሁለቱ አይስተካከሉም። መልካም የሆነችዋ ባህሪ ከመጥፎ ባህሪ ጋር አትስተካከልም አለ አላህ ሱብሓነሁ ወተዓላ። እኩል አይደሉም፣ እኩል አይደሉም፣ አይገናኙም፣ አይገናኙም። ምን አገናኘው ሌሊትና ቀን? ምን አገናኘው ጨለማና ብርሃንን? ምን አገናኘው ንጽህናና መቆሸሽን? ምን አገናኘው? አይገናኙም ማለት ልዕለ ኃያሉ ጌታ አላህ ሱብሓነሁ ወተዓላ። ወላ ተስተዊ ልሐሰነቱ መልካም ጸባይ፣ ውብ ጸባይ፣ መልካም ነገር፣ ወለ ሰይአ እንዲሁም መጥፎ ነገር፣ እነዚህ ሁለቱ አይስተካከሉም። እና አንተ የትኛውን መላበስ አለብህ? ادفع بالتي هي أحسن። ادفع አንተ ተከላከል፣ ገፍትር፣ بالتي هي أحسن መልካም በሆነው ጸባይ መጥፎውን ተከላከል። ጥሩ በሆነ ሂደት፣ ጥሩ በሆነ ባህሪ፣ ጥሩ በሆነ ስነ ምግባር፣ ጥሩ በሆነ አፈጻጸም መጥፎውን ገፍትር፣ መጥፎውን አስወግድ። ደህና ሰው፣ መልካም ሰው ሁን። አይቶ ባላየ፣ አይቶ ባላየ፣ ነገረኛ አትሁን፣ ጨካኝ አትሁን፣ ኮራተኛ አትሁን፣ አትንጠባረር በሰው ላይ። ተዋዱዕ ይኑርህ። ጥሩ ስነ ምግባር ማለት እኮ አትናቅ ሰው፣ ዝቅ አታድርግ፣ ራስህን ከፍ የሚል መጥፎ ጸባይ አታምጣ። በቃ ከእኔ በላይ አትበል። እኔ የያዝኩት ነው፣ እኔ እንደዚህ ነው፣ እኔ እንደዚህ አትበል። እስኪ ጥሩ ስነ ምግባር ይኑርህ። አትሳደብ፣ ነገረኛ አትሁን፣ ነገር አታዋስድ፣ ሰው አታጣላ፣ ሰው አታጋጭ፣ ነማም አትሁን። ወከዛሊከ ጊባ ሐሜትን ተው፣ እራቅ። ሰው አታጣላ፣ ሰው አታጋጭ፣ አትሳደብ፣ አትናቅ። በጣም ብዙ ነገር ነው ያለው እዚህ ውስጥ፣ እዚህ ውስጥ ብዙ ነገር አለ። أيها الإخوة والأخوات፣ ولا تستوي الحسنة ولا السيئة፣ መጥፎ ጸባይና መልካም ጸባይ አይገናኙም፣ እኩል አይደሉም አለ አላህ። አንተ ከወዳ ማዶ በአንተ ላይ መጥፎ ነገር በሚፈጸምበትና በሚታሰብ አንተን አደጋ ውስጥ ለመክተት ሰዎች በሚነሳሱበት ሰዓት አጸፋ ለመስጠት፣ እያንዳንዱን ነገር አጸፋ ለመስጠት አትሩጥ። ምንድነው ማድረግ ያለብህ? አላህ ውብ የሆነን የእኛን አቋራጭ ነገረን። ادفع بالتي هي أحسن፣ መልካም በሆነ መልኩ ተከላከላት አለ መጥፎን ስነ ምግባር። መጥፎ ሲሆኑብህ መጥፎ፣ አደጋ ሲያመጡብህ አደጋ ሳይሆን መጥፎውን ነገር በመልካም ነገር ተከላከለው፣ ተከላከለው። ይሄንን ያየው فإذا الذي ያን ጊዜ አለ አላህ፣ አንተ መጥፎ ሲውሉ መልካም የምትውል ከሆነ፣ ሰዎች ሲያሴሩብህ በቃ አንተ በመልካም ነገር የምታሳልፈው ከሆነ፣ فإذا الذي بينك وبينه عداوة፣ በአንተና በሱ መካከል ጠላትነት፣ ጥላቻ ያላችሁ ያለበት ሰው ራሱ كأنه ولي حميم፣ አዛኝ ዘመድህ ይመስላል። ቁርጥ አዛኝ ዘመድ ሆኖ ነው የሚያልፈው። ይረታል፣ ይማረካል። ሰውን በእልህ አንገዛውም። ሰውን በእልህ በተንኮል አናንበረክከውም። ሰውን በተለያየ በመጥፎ እንትን አስረን እንይዘዋለን? አይቻልም። ሰውን በገንዘብ አንቆጣጠረውም። አንዱ ሲሰጠው ለሌላው ይጎድልበታል። ለአንዱ ስንሰጠው ያንኛው ለምን ለኔ አልሰጠም፣ ዘረኛ ነው ይላል። የማይወጣልን ነገር የለም። ሰውን በገንዘብ አንገዛም። ሰውን በጉልበትም አናስተዳድረውም። ሰውን በተንኮልም አናስተዳድረውም። ሰውን በውስጥ ለውስጥ ስራም አናስተዳድረውም። ሰውን ልንቆጣጠረው የምንችለው ቢሑስኒል ኹሉቅ። ይሄ ነው ጌታችን አላህ ስብሓነሁ ወተዓላ የነገረን። አቋራጩ ይሄ ነው። አቋራጩ ይሄ ነው። ዝም ብለን ራሳችን ባይተዋር አንሁን። ሰው በዲኑ ባይተዋር ይሆናል። ሰው በሱና ባይተዋር ይሆናል። ሰው ሱንዮች መካከል ባይተዋር እንዴት ይሆናል? ሰው ደጋጎች መካከል ላይ እንዴት ባይተዋር ይሆናል? ጸባዩ ባይተዋር የሚያደርገው ሰው አለ። ጸባዩ ከሰው ጋር አልስማማ ብሎ ሰው በቃ ቁጠኛ ነው፣ ነገረኛ ነው፣ ቱግ ነው፣ ቡግ ነው፣ በቃ የተለያየ አይነት ባህሪ ይላበሳል። ያን ጊዜ ባይተዋር ነው የሚሆነው በማህበረሰብ መካከል። ይህን እንዳንላበስ ነው አላህ ነገረን። አላህ ነገረን። የአላህ ስብሓነሁ ወተዓላን እዩ እንመከርበት። ادفع بالتي هي أحسن። ያን ጊዜ ሰዎች ባንተ ላይ መጥፎ በሚውሉ መጥፎ በሚያደርጉበት ሰዓት በመልካሟ ተከላከል አለ። አጸፋ ከሰጠን አንዋደድም። ካሳ ለካሳ ነው። አንድ ጥፊ ሲሰጠኝ አንድ ጥፊ፣ አንድ ስድብ ሲሰድብ አንድ ስድብ። ይሄ እንደ መብት መብት ነው። እንደ መብት በጥፊ የመታ በጥፊ ሊመታ ይችላል። አዎ እንደ መብት፣ እንደ ጥሩ፣ እንደ ውብ፣ እንደ መልካም፣ እንደ አሸናፊነት ከወሰድነው ግን አጸፋ አይደለም አሸናፊነት። አሸናፊ ማለት መጥፎ ሲሰራበት መልካም የሚውል፣ ይሄ እድለኛ ነው። ይሄ በቃ ይሄ ይነግሳል፣ ይነግሳል፣ ይገዛናል ሰው። አሁን እንደዛ አድርጎ በመልካም ስነ ምግባር የሚገዙን ሰዎች አሉ። እንደው በቃ የሆነ ይህንንማ ብለህ ወይም ብለሽ በቃ ይሄ ሰውዬማ ካልን በኋላ አዋዋላቸው፣ ሁኔታቸው ጠብር ግፍ ሲሉ የሆነ ነገር መልካም ነገር ሲያሳዩን እንደገና እናፍራለን፣ እንደገና እናፍራለን። እንደዚህ አይነት ኹሉቅ ያላቸው ወላሂ አላህ ያደላቸው ሰዎች አሉ። አላህ ያደላቸው ሰዎች አሉ። ادفع بالتي هي أحسن አለ አላህ። በመልካሟ ተከላከል ገፍተር። فإذا الذي بينك وبينه عداوة كأنه ولي حميم። ያን ጊዜ ባንተና በሱ መካከል ጥላቻ ያለው ሰውዬ كأنه ولي حميم፣ አዛኝ አዛኝ ወዳጅህ አዛኝ ዘመድህ ነው የሚመስለው። ቁርጥ አዛኝ ዘመድህ እንዴ እመየን አበየን ይመስላል፣ እናቴን አባቴን ይመስላል እኮ፣ እንደ ታላቅ ወንድም እኮ ነው የሚያስብልኝ ይላል። አንተኑ ተገልብጦ ይወድሃል፣ ይወድሻል፣ ትወድሻለች። በቃ ይሄ ሰውን የምንገዛው በዚህ ነው። ሰውን በእልህ አንገዛው፣ ሰውን በተንኮል አንገዛውም፣ አናሸንፍም፣ አንሸናነፍም። በዚህ ሰውን በገንዘብ አንረታውም፣ አንረታውም። ጥቅሙ እስካለ ድረስ ነው የኛ ወዳጅ የሚሆነው። أما حسن الخلق፣ حسن الخلق ማ فيكون لنا سببا للهيمنة على قلوب الناس፣ የሰዎችን ልብ ለመቆጣጠር ትልቅ መግነጢሳዊ ባህሪ አለው። ይህን እኮ ተሰጥቶናል። አላህም ግን ነገረን። ተመልከቱማ وما يلقاها፣ ይችን አይገጠማትም አለ። ጥሩ እድል ናት፣ ጥሩ ስጦታ ናት። وما يلقاها አይገጠማትም። ይህንን አይነት ኹሉቅ፣ ይህን አይነት ስነ ምግባር፣ ይህን ውብ ስብዕና አይገጠምም። إلا الذين صبروا የታገሱት እንጂ፣ ሶብረኞች እንጂ አያገኙትም። ሶብር ይጠይቃላ። ለእኔ መጥፎ ሲውልብኝ كيف أستطيع أن أدفع بالتي هي أحسن፣ መልካም በሆነው መልኩ እንድልከላከል እችላለሁ። እሱ ያን ሰውዬ እሱንማ አልለቅም አይነት ውስጥ ነው የምገባው። ራሴን መርታት አልችልም እኮና ነው። ተመልከቱ። ሶብረኞች ግን ያገኟታል። ትዕግስተኞች ጎዳሽ እኮ፣ ጎዱሽ እኮ፣ ጎዳችሽ እኮ፣ ጎዳህ እኮ እየተባለ ይሁን በቃ ለአላህ ብዬ ተዋለሁ። ኢንሻአላህ هداه الله፣ አላህ ሂዳያ ይስጠው። እሱንም በቃ እንደዚህ ነው። ይሄ ከዛ angle ነው፣ አላህ አለኝ ኢንሻአላህ እያሉ ለእንደዚህ አይነት ሰው መልካም ስንል ይሄ አንተ መድረሻ የለህም፣ የምትሄድበት የለም፣ እንደው ሌላ ስራ የለህም፣ እንደዚህ ትልመጠመጣለህ፣ እንደዚህ ትወርዳለህ፣ ራስን ዝቅ ታደርጋለህ። በቃ ሰው እኛን ጉትጎታ ነው የሚመጣው። አዎ ያን ጊዜ ሶብር ሶብር ለምን ማዕረጉ ማዕረግ እንዳይመስላችሁ። አላህ እኮ ነገረን። وما يلقاها ይችን አይገጠማትም إلا الذين صبروا የታገሱ ሰዎች እንጂ፣ ጽናት ያላቸው እንጂ። وما يلقاها የእሷን አይጎናጸፋትም አይለገሳትም إلا ذو حظ عظيم የታላቅ እጣ ባለቤት እንጂ አለ አላህ ስብሓነሁ ወተዓላ። ሶብር ያለው ምንኛ ትልቅ ስጦታ ተሰጥቷል። ትዕግስት ያለው። እኛ በሰደቡን ቁጥር መገንፈል፣ በተቆጡን ቁጥር እንዲያው የሆነ ነገር፣ ይሄ ማለት እኮ ስነ ምግባራችን ፈንቅሎን የሚሄድ ከሆነ አደጋ ነው፣ አደጋ ነው። ሶብረኛ ሰው ለዚህ ነው አሁን ሶብረኛ ሰው ኺላፍ አያበዛ። ልንገራቸው ሐቂቃ ትዕግስተኛ ሰው ነገራቶችን ጊዜ ሰጥቶ ሁኔታዎችን አይቶ ግራ ቀኝ ተመልክቶ አስቦ አውጥቶ አውርዶ በኸይር ይተረጉምና ወንድሙ ጋር ጓደኛው ጋር ጓደኛዋ ጋር ተያይዘው ተደጋግፈው አፈው ተባብለው ይሄዳሉ። አይቶ ባላየ ብያቸዋለሁ። አይቶ ባላየ ሰምቶ ባልሰማ፣ ሰምቶ ባልሰማ ተወት ስናደርግ ወላሂ እንደው ጥሩ ነገር እናገኛለን። ራሐም አለ፣ የልብ ራሐም አለ፣ እርካታም እናገኛለን። አሸናፊ ማለት ደግሞ ይሄ ነው። በስነ ምግባሩ ያሸነፈ የጀግና ጀግና ይሄ ነው። የጀግና ጀግና ይሄ ነው። በቃ አንቱ የተባለ ጀግና ይሄ ነው። ሑስነል ኹሉቅ፣ ሑስነል ኹሉቅ አላህ ሱብሓነሁ ወተዓላ ባዘዘን ነገር ላይ መጽናት፣ አላህ ሱብሓነሁ ወተዓላ ከከለከለን ነገር መቆጠብ፣ ለሰዎች ያለን እይታና ምልከታ ሁኔታ ደግሞ የተስተካከለ መሆን። ይህን እኮ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ነግረውናል። ስሙኝማ፣ يقول الرسول صلى الله عليه وسلم من حديث أبي ذر ومعاذ بن جبل رضي الله تعالى عنهما قال النبي صلى الله عليه وسلم: اتق الله حيثما كنت، اتق الله አላህን ፍራ፣ حيثما كنت የትም ቦታ ብትሆን አላህን ፍራ። وأتبع السيئة الحسنة መጥፎን ነገር በመልካም ነገር አስከትል። መጥፎ ነገር አመለጠሃል፣ ቶሎ መልካም ነገር። ለምን? لأنها تمحوها ያብስልሃል። وخالق الناس بخلق حسن ሰዎችን በውብ ስነ ምግባር በመልካም ስነ ምግባር ተዋወላቸው፣ ተዳደራቸው። ይሄ ነው። አትቆጣ፣ አትገንፍል፣ አትገንፊ፣ አትገንፊ፣ ረጋ በይ። የማይገነፍል ድስት ውስጡ ያለው አይታወቅም። የሚገነፍሉ ሰዎች ግን ውስጣቸው ያመቁት ይታወቅባቸዋል። ሲናደዱ ያወጡታል፣ ይፈነቅላቸዋል። ለዚህ ነው የሚገነፍል ጀበና የሚገነፍል ብረት ድስት ራሱን ያቆሽሻል። ውስጡ ያለው ምንድን ነው? አተላ ነው። ምንድን ነው ያለው? የሆነ ሽሮ ነው። ውስጡ ያለው ምንድን ነው? ይታወቃል። ሰዎች በቀላል ያውቁታል። በቀላል እንዲያውቁሽ በቀላል እንዲያውቁህ አትሁን፣ አትሁን። ለምን? ውስጣችን ያለ የሚገነፍለው በቁጣ ያወጡታል። ሰዎች ወጋ ያደርጉንና እንዳለ እንድናወራላቸው ነው የሚያደርጉን። እንደዛ አይነት ባህሪ ጥሩ አይደለም። አዩሃ ልኢኽዋ፣ ለሰዎች ያለን وخالق الناس بخلق حسن የነቢዩን ዓለይሂ ሰላቱ ወሰላም ይህንን የመከሩንን ባህሪ እንያዘው። ሰዎችን በመልካም ጸባይ ተዳደራቸው ተብለናል። የመልካም ጸባይ ማለት የግድ ለጓደኞቻችን ውጭ ላይ ላሉት ብቻ አይደለም። እቤት ውስጥ ጥሩ ስነ ምግባር ይኑርህ። ለሚስትህ ጥሩ ሰው ሁን። በቃ መልካም ሰው፣ ጥሩ አሳቢ፣ ኸይር አሳቢ፣ መልካም አሳቢ፣ ይህንን አይነት ለእናትህ፣ ለአባትህ፣ ለወንድምህ፣ ለእህትህ ከቤተሰብ ይጀምራል። ከዛ እስከ ውጭ ድረስ ትሄዳለህ። ይሄ የግድ ያስፈልጋል። ይህንን በደንብ መረዳት አለብን። أيها الإخوة፣ أيها الإخوة፣ ይህንን በደንብ መያዝ አለብን። أخرجه الترمذي وقال حديث حسن. وقد وردت أحاديث كثيرة ብዙ ሐዲሶች መጥተዋል። في قصة حسن الخلق መጥተዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ የነገሩናል። ይህን أكمل المؤمنين إيمانا أحسنهم خلقا፣ ከአማንያን ኢማናቸው በጣም የተሟላ ሰዎች ማለት መልካም ስነ ምግባር ያላቸውና የተሻሉ ሰዎች ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውናል። በሌላም ሐዲሳቸው አለ። في الحديث الذي أخرجه أبو داود وصححه العلامة الألباني في السلسلة الصحيحة صحيح ያሉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። إن الرجل አንድ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ليدرك بحسن خلقه በመልካም ስነ ምግባሩ ውብ እጹብ ድንቅ በሆነ ባህሪው ያገኛል አሉ። ምን? درجة الصائم القائم የጾመኛን ሌሊቱን ሲሰግድ ያደረ የቋሚን የእሱን ደረጃ ማዕረግ ያገኛል አሉ። ያ አላህ፣ ያ አላህ፣ በጥሩ ስነ ምግባር የሚገኘው ነገር አያችሁ። ስንት ሰው አለ ዓቢድ ነው፣ ዓቢድ ሌት ቀኑን በቃ አላህን ይገዛል። ወላኪን በሑስነል ኹሉቅ የተነሳ መቀመቅ የሚወርድ ማለት ነው። መቀመቅ የሚወርድ ስንት ሰው አለ ደግሞ ዒባዳው ላይ እንደነዛኞቹ ባይሄድም እንኳ በ حسن الخلق ግን ቀድሞ የሄደ ስንትና ስንት ደረጃ ያለው፣ ስንትና ስንት ማዕረግ ያለው ሰው አለ። ይሄንን ያዘው፣ ያዥው፣ ያዙት፣ እንያዘው፣ እንያዘው። በጣም ጠቃሚያችን ነው። أيها الإخوة፣ የነቢዩ عليه الصلاة والسلام ምክር ነው። إن الرجل ليدرك بحسن خلقه درجة الصائم القائم። ስንት ውብ ስነ ምግባር ያላቸው ሰዎች አሉ። ስንት ወንድሞች አሉ። ስንት እህቶች አሉ። ስንት አባቶች አሉ። ስንት እናቶች አሉ። ስንት ውብ የሆነ ስነ ምግባር ያላቸው፣ ለሰው አሳቢ፣ ትልቅን አክባሪ፣ ለትንሽ አዛኝ፣ ለወንድማማችነት የሚሳሱ፣ ለእህትማማችነት የሚሳሱ ስንትና ስንት አሉ። رحمهم الله، رحمهم الله، وفقهم الله عز وجل الجنة። አላህ ይጠማቸው ነው። ይህ አለ። ነቢዩ عليه الصلاة والسلام إن الرجل ليدرك بحسن خلقه درجات قائم الليل وصائم النهار የሚል ዘገባም አለ። አንድ አካል፣ አንድ ሰው አሉ በመልካም ስነ ምግባሩ ያገኛል፣ ይደርሳል አሉ። ማዕረጋት ላይ ምን አይነት ማዕረግ? ሌሊት የሚቆምና ሌሊቱን የሚቆም ቀኑን ሲጾም የሚውል የዚህን ሰው ማዕረግ ደረጃ የሚያገኝ አለ አሉ በ حسن الخلق ነቢዩ عليه الصلاة والسلام። እዩ፣ ነቢዩ عليه الصلاة والسلام አሁንም فيما أخرجه أبو داود وحسنه العلامة الألباني رحمه الله في صحيح سنن أبي داود ምን ይላሉ ረሱል عليه الصلاة والسلام? أنا زعيم ببيت፣ እኔ በቤት ዋስ እገባላችኋለሁ አሉ። في أعلى الجنة፣ እጀነት ላይኛው ማዕረግ ላይ ዋስ እገባላችኋለሁ፣ እኔ ተያዥ እሆናለሁ አሉ። لمن حسن خلقه፣ ስነ ምግባሩ ላማረ ሰው፣ ስነ ምግባሩ ውብ ለሆነ ሰው እኔ ምን እላችኋለሁ? እኔ ተያዥ እሆናለሁ፣ ዋስ እሆናችኋለሁ አሉ። يا الله، يا الله፣ أي حسن الخلق، أي حسن الخلق። ተመልከት እንግዲህ حسن الخلق ያዝ ያዝ፣ ወሬኛ፣ ነገረኛ፣ በቃ ቶልቷላ እንዳንሆን፣ በቃ ተቆጪ፣ ተናጋሪ፣ በቃ ሰው ዝቅ አድራጊ፣ እንዲህ የሆነ የለቀቀ መረን የለቀቀ አይነት እንዳንሄድ። ሰለፍዮች አይደለም بمعنى نحن نتبع الكتاب والسنة بفهم سلف الأمة፣ በቀደምቶቻችን ግንዛቤ ሐዲስና ቁርአንን የምንረዳ ማለት እኮ ነው። አቤት ማዕናው ማማሩ፣ አቤት ውበቱ። ግን እኛ ጋር ሲመጣ እውነት እኛን ይገልጸናል ወይ? እውነት ሰለፍያ የምትለዋ ይቺ ገለጻ፣ ይቺ ውብ የሆነች ስም ዋጋ ተመኗ እንኳ ይሄን ያህል እኮ አይባልም። ይቺ ስም እውነት ትገልጸናለች ወይ እኛን? ይህንን በደንብ አድርገን እንያዘው፣ ራሳችንን እናዳምጥ፣ እንመልከት፣ ከሐዲስ ከቁርአን ጋር እናወዳድረው። አለበለዚያ እኮ ሴሚናር እኮ ነው የሚሆነው። فطوبى لمن حسن خلقه فنال محبة الله عز وجل። ጥሩ ስነ ምግባር ኑሮት የአላህን ውዴታ ያገኘ ምንኛ እድለኛ ነው። فطوبى ምንኛ ማረለት ይመርለት አቦ። وكان من أكمل المؤمنين إيمانا፣ ኢማኑ የተሟላ፣ وأدرك درجات الصائمين القائمين وكان في أعلى الجنة። ይህ ሰው ምንኛ እድለኛ ነው። እላይኛው ጀነት ዋስ እገባለታለሁ አሉ ነቢያ عليه الصلاة والسلام። እኔ ተያዥ እሆናለሁ። በደረጃም የጾመኛንና ሌሊቱን ሲቆም ያደርን የነዛን ደረጃ ያገኛል ተባለ። እንግዲህ ይህ አይነት ደረጃ አለ። أيها الإخوة፣ እረ ስነ ምግባር፣ እረ ውብ ጸባይ፣ እረ እጹብ ድንቅ የሆነ ጸባይ በጣም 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 ያስፈልገናል። በጣም እንከስበው፣ እንታገስ፣ ትዕግስት፣ ሶብር፣ ጊዜ መውሰድ፣ አለመፍጠን፣ አለመቸኮል፣ ነገረኛ አለመሆን። የሰው ጆሮ ጠቢ አትሁን፣ አትሁኝ ጆሮ ጠቢ። ምንድን ነው እያልሽ፣ ምንድን ነው እያልክ እንደዚህ አይነት ተንኮለኛ አትሁን። ተንኮለኛ ሰርሳሪ ከሆንክ كلما حفرت حفرة عميقة ستدخل فيها أنت وستدفن فيها أنت أو أنت نفسك። ራስህ ራስህ ራሴ ነኝ የምንገባበት ሩቅ የሆነ ጉድጓድ በቆፈርክ ቁጥር ستدفن أنت فيها أو أنت فيها። ስለዚህ ነቃ ነቃ። ሰው እኔ ልጎዳ ብሎ ራሱን መስዋዕት የሚያደርግ ይሄ እኮ ነው፣ ይሄ ነው፣ ይሄ ነው ውብ ስነ ምግባር። ነቢዩ عليه الصلاة والسلام هل انتقم لنفسه يوما፣ አንድ ቀን ተበቅለው ያውቃሉ ለራሳቸው? لم ينتقم لنفسه ولكن عندما تنتهك حرمات الله፣ የአላህ ክብር ሲነካ፣ የአላህ ዲን ሲነካ ግን ደም ስራቸው ይገታተር ነበር፣ አይናቸው ይቀላ ነበር። ነቢ عليه الصلاة والسلام ግን لم ينتقم لنفسه፣ ለራሳቸው ተበቅለው አያውቁም። ይሄ የኮተታ ኮተት ባህሪ እኮ ነው። ይሄንን አወረሱን፣ ይሄንን ምዕራባውያን አሸከሙን፣ እኛን አመጡና። حسن الخلق፣ ዓሊይ እብን አቢ ጣሊብ رضي الله تعالى عنه حسن الخلق አለ። ሶስት ነገራቶች አሉት አለ حسن الخلق የሚባለው። ምን? اجتناب المحارم፣ ሐራምን መራቅ አንድ በል حسن الخلق።
ሐራምን መራቅ። ሁለተኛ وطلب الحلال ሐላልን መፈለግ ሁለት። ሶስተኛ والتوسعة على العيال እቤተሰብህ ላይ ያለህን መልቀቅ፣ ያለህን ነገር የሆነ ቁጥ ቁጥ አታድርግ። ያለህን አብላቸው፣ አጠጣቸው፣ አስደሳቸው። በቃ ባለህ ነገር ይህን አድርግ። ተውሲዓ ለቤተሰቦችህ፣ ለወገን፣ ለቤት ውስጥ ላለ ይኸው ይህን ነገር ነው። እብኑ ረጀብ رحمه الله تعالى قال الإمام أحمد፣ ኢማሙ አሕመድ እንዲህ አሉ። ምን? حسن الخلق፣ حسن الخلق ስነ ምግባር ማለት أن تحتمل ما يكون من الناس ከሰዎች የሚሆንን ነገር ልትሸከም ቆዳህ ደንዳና መሆን አለበት። ሆደ ሰፊ ሁን የሚባለው ይሄ ነው። ሆደ ሰፊ ሁን፣ ነገረኛ አትሁን። ቻል አድርገው፣ ዋጥ አድርገው፣ ያዘው፣ አይዞ ትገናለህ፣ ታላቅ ትሆናለህ፣ ደረጃ ታገኛለህ፣ ታላቅ ማዕረግን ትጎናጸፋለህ። الله سبحانه وتعالى سيعينك وسيعليك የበላይ ያደርግሃል። ይኸው أن تحتمل ما يكون من الناس ከሰዎች የሚሆንን ልትሸከም ነው። ሰዎች ሰላም ሲሉህ ሰላም፣ ሰው ሲወድህ መውደድ፣ ሲያበሉህ ማብላት፣ ሲያጠጡህ ማጠጣት እከክልህ ልከክልህ እኮ ነው። ሀያ ዞር በል አንተም እኔም እከክ አንተም እከክ እኮ ነው። ጥቅመኛ ነህ። የና አሜሪካ ስራ እኮ ነው ይሄ። ጥቅም እስካለ ድረስ ነው ወዳጅነት በፖለቲካ ዓለም። ይሄም እኮ ይሄንኛው ማኗኗር የፖለቲካ ዓለም እኮ እየሆነ እኮ ነው። ጥቅም ጋር ምን ነው ምን ነው ምን ነው ምን ነው? ከጥቅም ጋር ብቻ ሰው ይያዛል። አነስ ብኑ ማሊክ رحمه الله تعالى እንዲህ ይሉ ነበረ፣ إن العبد አንድ የአላህ ባሪያ ليبلغ بحسن خلقه أعلى درجة في الجنة ጀነት ላይኛው ማዕረግን ይጎናጸፋል። وهو غير عابد ትልቅ ዓቢድ ሳይሆን ሌት ተቀን እንደው ሌሊቱን ሰግዶ ቀኑን ጾሞ በቃ ዘክሮ ምን ብሎ ሳይሆን በ حسن الخلق وهو غير عابد ትልቅ ደረጃ ይደርሳል። ويبلغ بسوء خلقه በመጥፎ ስነ ምግባሩ ደግሞ أسفل درك في جهنم وهو عابد ዓቢድ ሆኖ እታችኛው መቀመቅም ይወርዳል። ሰው አዛ አድርጎ ሰው አጣልቶ ሰው አጋጭቶ አደባድቦ አጋድሎ ምን ብሎ ምን ብሎ እዚህ ዒባዳውን ይሰራል፣ እዛ ግን ሌላ ነገር አድርጓል። በል ውረድ ነው። ይህን አይነት የሚያጋጥመው አላሉ። አላህ ይጠብቀንና አላህ ይጠብቀን። قال الإمام ابن قتيبة رحمه الله تعالى حسن الخلق خير قرين ጥሩ ስነ ምግባር ማለት የሚገርም ጓደኛ ነው አሉ። والأدب خير ميراث ስርዓት ይህማ ስብዕና የሚባለው ጥሩ ውርስ ነው አሉ። ይህ እንደው ሊያዝ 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 የሚገባው ነው፣ ሊያዝ የሚገባው ነው። ኢማም ሳዕዲ رحمه الله تعالى አላህ ይዘንላቸውና ታላቁ ሙፈሲር እንዲህ ይላሉ። الأصولي المفسر ሸይኹ الشيخ እብን ዑሰይሚን رحمه الله تعالى እንዲህ ይላሉ። التودد إلى الناس بالأخلاق الجميلة التودد إلى الناس ወደ ሰዎች መወደድ አሉ። ፍቅር ማግኘት ከሰዎች ዘንድ بالأخلاق الجميلة በጥሩ ስነ ምግባር ሰዎች ዘንድ መወደድ አሉ። والبشاشة በፈገግታ وحسن الخلق ጥሩ ስነ ምግባር በማሳየት ጥሩ ፈገግታ በማሳየት ለሰዎች من أكبر الأسباب لراحة القلب ለልብ እረፍት ጥሩ ሰበብ ነው አሉ። والبدن ሰውነትም እረፍት እንዲያገኝ ጥሩ ምክንያት ነው አሉ። ይኸው ያዙላቸው። እደግመዋለሁ ደግመዋለሁ። التودد إلى الناس ወደ ሰዎች መወደድ ሆን ብሎ ፍቅር ለማግኘት ጥረት መጣር አለብህ። ምን አገባኝ ነው ወደደኝ አልወደደኝ አይባልም። ወደደኝ አልወደደኝ እኔ ምን አገባኝ? እኔ እባክህ እኔ ሰው አልልመጠመጥም። እኔ እህትሽ እኔ ለማንም ዝቅ አልልም። እኔ ወንድምህ እንደዛ አትበል። ሸሁ ሸሁ እነከ በሻ አንቲ በሻ ሰው ነሽ ሰው ነህ። የትም የምንደርስበት ነገር የለም። التودد إلى الناس ወደ ሰዎች ራሱ ፍቅር ማግኘት አለብን፣ መፈለግ አለብን። على حساب الدين አይሁን ነው። ፍቅር አትፈልግ አይደለም፣ ሰዎች እንዲወዱ አድርግ። ነገር ግን على حساب الدين እንዳታደርገው፣ በዲኑ ስም እንዳትወደድ። እዚኑ ላይ ዘረክረክ ብለህ ሁለገብ ሆነህ ሁሉን እንዲወደኝ ብለህ ጫቱን ፈቅደህ ሲጋራውን ፈቅደህ ከኢኽዋኑ ከጀምዕዩ ከሕዝብዩ እነሱ እንደሆኑት ምንጣፍ ሆነህ ተወደድ። ሳር ቅጠሉ ይውደድህ አይደለም። ሸህነት እንደዛ አይደለም። ላላላ ላ አላልኩም አይባልምም አይባልም። እንደዛ አይደለም። ትክክለኛ ዲንህን ያዝ። ነገር ግን ለሰዎች አሳቢ ሁን፣ አስተማሪ ሁን፣ ተናጋሪ ሁን፣ አስረዳቸው፣ አስተምራቸው። እንዲህ የሆነ ቁጠኛ አትሁን። ግንፍል ብለህ ሰዎች አናት ላይ አትውጣ። አታሸክማቸው፣ አናሸክማቸው። ያ እንዳይመጣ ነው። التودد መወደድ አሉ إلى الناس ወደ ሰዎች ፍቅር ለማግኘት መወደድ አሉ بالأخلاق الجميلة በጥሩ ውብ ስነ ምግባርና والبشاشة ይኸው በሻሻ በሻሻ የአገር ስም አይደለም፣ ፈገግታ።
ፈገግ፣ ፊቱ ፈታ አያላል፣ ደስ የሚል፣ አይተህ የማትጠግበው ስንት ወንድም አይተናል። በቃ እንደው ባልተለየሁት የምንላቸው እንደው ስንት ወንድሞች አሉ። ፊታቸው በቃ ፍትት ያለ፣ አንዳንዱ ደግሞ የሆነ በቃ ዘማች የሆነ ምንድን ነው የሚመስል፣ እንደዚህ አይነት መሆን የለበትም። በሻሻ ደስ ይላል፣ ፈገግታ ፏ ደስ ይላል፣ አቦ ደስ ይላል። ምን ልበላችሁ፣ በምን ልግለጸው? ጥሩ ፊት ያለው፣ عبوس አትሁን፣ قمطرير አትሁን። በቃ بشوش، كن بشوشا أمام إخوانك። محمد رسول الله والذين معه أشداء على الكفار رحماء بينهم። بشوش እያሉ ይፈስራሉ ዑለማዎች ሲናገሩ። بشوش ፈገግታ ለወንድሞቹ ደስ ይላል። ውስጡን ቋጥሮ አይደለም ራሱ በሻሻው፣ በሻሻነቱ ራሱ ከውስጡ የመነጨ ነው። ከውስጥ የመጣ ፈገግታ ውጭ ላይ ያስታውቃል፣ ያስታውቃል፣ ያሳብቃል፣ ይናገራል። በበሻሻ وحسن الخلق አሉ من أكبر الأسباب ከትልቅ ምክንያቶች ውስጥ አንድ ነው። ለምን በምን ይጠቅማል? لراحة القلب ልብ ያርፋል፣ والبدن ሰውነት ያርፋል። እንደው ሰው ጋር ከተዋደድክ ቂመኛ አትሆንም። እንቅልፍ የምታጣው፣ እንቅልፌን የማጣው ሰው ጋር የተጣላሁለት ነው። ሰው ጋር ስትቀያየም፣ አንተ ሕዝብይ ጋር ብትቀያየም ማሻአላህ ጎበዝ ጀግና፣ በቃ ለዲንህ ነው ለሱናህ ነው። ሰለፍይ ወንድምህ ጋር ግን ሕዝብይ አይደለም ሰለፍይ ነው፣ እህትሽ ጋር ሰለፍያ ናት። እነዚህ ጋር።